ትወጣ በስተምስራቅ በኩል፣ ሲመሽባት ደግሞ
በስተምዕራብ ብትሆን ማንም አይገረምም በእንደዚህ ድርጊቷ። ወግና ስርዓቷ ነው ከጥንት ፍጥረቷ። አንድ ቀን በደቡብ ብትወጣ በድንገት፣ ሲመሽባት ደግሞ ሰሜንን ብትመርጥ፣ ያን እንግዳ ነገር ለሁሉ ይሆናል። ለእኔ ግን አምላኬ ከዚህ በላይ አድርጓል። ጉድ ተባለ ሆነ ተጠበቀ ተሰራልኝ በዓለም ያልታወቀ፣ እሱም ነው የመዳኔ ነገር። ከሞቴ መትረፌ አያልቅም ቢነገር፣
ከሞቴ መትረፌ
አያልቅም ቢነገር፣
ከሞቴ መትረፌ
አያልቅም ቢነገር፣ ከሞቴ መትረፌ አያልቅም ቢነገር። ለእኔ የደረሰው ከጠበቅኩት በላይ ድንቅን ያደረገው፣ ስለዚህ በፊቱ ምስጋናን ሰዋለው። ተመስገን፣ ተመስገን፣ ተመስገን እላለሁ። ይሄ ምስጋና ለእሱ ሰጣለሁ። ምን እላለሁ? ምስጋና በዛለሁ። ምን እላለሁ? ምስጋና ለእሱ ሰጣለሁ። ምን እላለሁ? ምስጋና በዛለሁ። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ይሰማችኋል? ምናልባት ድምፄ
እንዲህ በቀላሉ እንደ ዋዛ ሊተው አይቻልም፣ አያስቀምጥ አርፎ ውስጥ የተቀመጠ
ድምፄ ይሰማል? ምልክት ስጡኝ።
ይነዘንዘዋል ቀን ከሌት ውለታ፣ ቢያቅተኝ ቢቸግረኝ ዝም ማለት ጉባኤ ወጣሁኝ መዝሙር
እኔ ያስታወስኩኝ ያረገውን ስራ አምልኮን ልሰዋ ከጉባኤው ጋራ የገባው ሰው ያላስቻለው ይነሳና ምሕረትና ፍቅሩ እስከ ዘላለም ነው። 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 ለእኔ የደረሰ ከጠበቅኩት በላይ ድንቅን ያደረገው፣ ስለዚህ በፊቱ ምስጋና ሰዋለው። ተመስገን፣ ተመስገን፣ ተመስገን እላለሁ። ምን እላለሁ? ምስጋና ለእሱ ሰጣለሁ። ምን እላለሁ? ምስጋና በዛለሁ። ምን እላለሁ? ምስጋና ለእሱ ሰጣለሁ። ምን እላለሁ? ምስጋና በዛለሁ።
በመስቀል ላይ ለኔ የሠራውን ሥራ
ቀንም ሆነ ሌሊት ጊዜ ባወራ ቃላት አይበቃኝም አረፍተ ነገሮች እንጂ የሱ ስራ አያልቅ እንደ ሌሎች።
እልልታና አምልኮ ለአምላኬ ሳላስቀር
በምስጋና ፊቱ ከመቅረብ በስተቀር ሌላ ምን ምርጫ አለኝ?
የምሰጠው ገና ጀማምሬ ምስጋናን ሰዋለው። ቢወራ ቢወራ መቼም አላበቃ የመዳኔ ነገር
የመስቀሉ ስራ
አያልቅም ቢነገር፣
የመስቀሉ ስራ
አያልቅም ቢነገር፣
የኢየሱስ ስራ
አያልቅም ቢነገር፣
የኢየሱስ ስራ
አያልቅም ቢነገር። ሃሌሉያ።
ከጠበቅኩት በላይ
እኔዬ ሰላም ላንተ ይሁን። የሽሩን ጌታ ኢየሱስ ይባርክሽ። Thank you. ምስጋና ለእሱ ሰጣለሁ። ምን እላለው? ምስጋና በዛለሁ። ምን እላለው? ምስጋና ለእሱ ሰጣለሁ። ምን እላለው? ምስጋና በዛለሁ። ኦ። የእግዚአብሔር ስም የተባረከ ይሁን። እንዴት ናችሁ? ሁሉ ሰላም ነው? የጌታ አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ የተወሰኑ ሰዎች ትታዩኛላችሁ። ምናልባት ዛሬ share የማደርጋችሁ የእግዚአብሔር ቃል ለሌሎችም እንዲደርሳቸው የምትችሉ ሰዎች share አድርጉት please፣ ብዙዎች ተጠቃሚ እንዲሆኑ። እግዚአብሔር የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ትናንትና እና ዛሬ እንደገና በ live መጥቻለሁ። Usually ብዙ ጊዜ የማደርገው ነገር አይደለም፣ ግን አሁን ከሁሉም ጊዜ በላይ በእግዚአብሔር ቃል እርስ በርስ መጽናናት የሚያስፈልገን፣ አብረን መጸለይ የሚያስፈልገን ጊዜ ስለሆነ በዚህ አይነት ሁኔታ መምጣት ጀምሬያለሁ። Thank you። ይሄንን ነገር ደግሞ እንዳደርግ የረዳኝን እዚህ ጋር ያለውን setup ኡን፣ አንዳንድ ነገሮችን፣ የድምፆቹን ነገሮችን እንዴት ምን አይነት ነገሮች መሳሪያዎችን መጠቀም እንዳለብኝ የረዳኝን ዶክተር ሻውልን በጣም ማመስገን እፈልጋለሁ። Thank you፣ እግዚአብሔር ይባርክ ማለት እፈልጋለሁ። እሱ ነው ብዙ ሁሉ ነገሮች ያሳየኝ። ስለዚህ በእነዚህ ቀናት ውስጥ እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል አብረን እንማራለን፣ እንካፈላለን። ለወደፊቱ የምገባበትን ሰዓት እያሳወቅኩ ለመምጣት እሞክራለሁ። በጣም ብዙዎቹ እንዲገቡ እንዲጠቀሙ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው። ትላንትም ብየዋለሁ። እግዚአብሔር sovereign ነው። በሁሉ ላይ ስልጣን ያለው፣ ሁሉን የሚቆጣጠር፣ ሁሉን ገዢ አምላክ ነው። እግዚአብሔር የተባረከ ይሁን። በተለይ የክርስትና አስተምህሮ እግዚአብሔርን በተለየ ሁኔታ በጣም የቅርባችን እንደሆነ ነው የሚያስተምረን መጽሐፍ ቅዱሳችን። አንዳንድ ሃይማኖቶች እግዚአብሔር በጣም ምጡቅ transcendent እንደሆነ፣ ከፍጥረቱ ተለይቶ እንደሚኖር፣ ያንን ደግሞ ያደረገው በጣም ቅዱስነቱ
ከዚህ ቁሳዊ ከሆነ ከአደፈ ዓለም ጋር አብሮ ህብረት የማያደርግ፣ እግዚአብሔር የተለየ በጣም የራቀ አምላክ እንደሆነ ያስተምራሉ። መጽሐፍ ቅዱሳችን ግን ሲያስተምረን ጌታ ቅርብ ነው። በቃ ከእያንዳንዳችን የራቀ አይደለም። ክብር ለኢየሱስ ይሁን። አማኑኤል ስንል እግዚአብሔር ከኛ ጋር ነው። የጌታ የኢየሱስ ክርስቶስ ተሰግዎ ወይም incarnation እያልን የምንጠራው ነገር ኢየሱስ ክርስቶስ ስጋ መልበሱ የሚያሳየን እግዚአብሔር ከኛ ጋር መሆኑን ነው። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስም ለደቀ መዛሙርቶቹ ይሄን ነው ያላቸው። በሚለያቸው ጊዜ ከነሱ
በሚሄድበት ጊዜ ያላቸው ነገር ይሄ ነው። እኔ ሁልጊዜ እስከ ዓለም ዳርቻ፣ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ። ክብር ለኢየሱስ ይሁን። ስለዚህ ጌታ ከኛ ጋር ነው። ሁኔታዎች የእግዚአብሔርን አብሮነት አይቀይሩትም። በማንኛውም ሁኔታ ውስጥ፣ በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ ነው የሚለው። በውሃ ውስጥም ስታልፍ እኔ ካንተ ጋር ነኝ። ክብር ለኢየሱስ ይሁን። የትኛውም ሁኔታ፣ የሚያቃጥለውም ይሁን ፈሳሹም ይሁን የትኛውም ከባድ ነገር የእግዚአብሔርን አብሮነት፣ የእግዚአብሔርን ሕልውና ከህይወታችን አይለየውም። እግዚአብሔር የተባረከ ይሁን። ወገኖች፣ እግዚአብሔር ከኛ ጋር ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከኛ ጋር ነው። ሃሌሉያ። ማዳኑ ከኛ ጋር ነው። አብሮነቱ ከኛ ጋር ነው። ማጽናናቱ እግዚአብሔር ከኛ ጋር ነው። ክብር ለኢየሱስ ይሁን። ሃሌሉያ። የእኛንና የእግዚአብሔርን ህብረት የሚለየው ነገር ምንም ነገር የለም። እግዚአብሔር ሁልጊዜ ከኛ ጋር ነው። ክብር ለኢየሱስ ይሁን እና በዚህ ነገር እንድትጽናኑ እፈልጋለሁ። ከእያንዳንዳችሁ ጋር ነው ያለው እግዚአብሔር። ክብር ለኢየሱስ ይሁን። ጥበቃው አይለየንም፣ ማዳኑ አይለየንም፣ ማጽናናቱ አይለየንም። ክብር ለኢየሱስ ይሁን። He's watching us. ሃሌሉያ። His eyes are fixed upon us. የእግዚአብሔር አይኖች ሁልጊዜ በእኛ ላይ ናቸው። ሃሌሉያ። አይኖቹን በእኛ ላይ ያጠናል እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ የሚሰማው ነገር ብዙ ነገር ሊሆን ይችላል። የሚታየው ነገር ብዙ ነገር ሊሆን ይችላል። ሁኔታዎች የተቀያየሩ ሊሆን ይችላሉ። ግን ከዛ አልፈን የእግዚአብሔርን አብሮነት feel እንድናደርግ፣ የእግዚአብሔርን አብሮነት እንድንረዳ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ከኛ ጋር ነው። በጣም መጽሐፍ ቅዱስ ውስጥ ከሚገርሙኝ ሰዎች ዮሴፍ ነው። ዮሴፍ እግዚአብሔር ባሳየው ህልምና በህልሙ ፍጻሜ መካከል የነበረው gap በጣም ብዙ ነው። Up and downs ኦች ብዙ ናቸው። የሄደበት መንገድ በጣም አስቸጋሪ ናቸው። ዛሬ ጉድጓድ ተጣለ ስንል እግዚአብሔር ያወጣዋል። ዛሬ ባሪያ ስንል እግዚአብሔር ሞገስን ይሰጠዋል። ዛሬ ሞገስ ሰጠው ስንል ተመልሶ እስር ቤት ይወርዳል። ግን በእነዚህ ሁኔታዎች ውስጥ ተደጋግሞ የሚነገር ነገር ካያችሁ እግዚአብሔርም ከዮሴፍ ጋር ነበረ ነው የሚለው። እኛ ሁል ጊዜ ማስተዋል ያለብን የሁኔታዎችን፣ የግርግሩን፣ የችግሩን ስፋት ሳይሆን የእግዚአብሔርን አብሮነት ነው። ክብር ለኢየሱስ ይሁን። እግዚአብሔር ያለበት ህይወት ምንም አይሆንም። ኢየሱስ ጌታ ነው። ትላንትና ስለዛች ጀልባና ስለ ደቀ መዛሙርቱ አንስቼ ነበርና ጌታ ኢየሱስ የተኛባት ጀልባ ነች እና የቆየ የምህረት ይታፋ መዝሙር አለ። ጌታ ኢየሱስ ተኝቶበት ስፍራውን ሁሉ ተቆጣጥሮት ማዕበል ቢነሳ ወጀቡ እንዴት ይሰጥማል መርከቡ የሚል መዝሙር አላት። ክብር ለኢየሱስ ይሁን። ጌታ ባለበት ሁኔታ ላይ የትኛውም ማዕበል፣ የትኛውም ወጀብ፣ የትኛውም ሁኔታ አያስፈራም። እግዚአብሔር የበላይ ነው። እግዚአብሔር ሁሉን ቻይ አምላክ ነው። ክብር ለኢየሱስ ይሁን። እዚህ post ያደረግሁላችሁ ከዚህ ጋር ያለውን የእግዚአብሔርን ቃል በመጀመሪያው የሐዋርያው ጴጥሮስ መልእክት ላይ ምዕራፍ 1 ጀምሮ ያለውን ቃል ከቁጥር 3 እስከ 5 ያለውን አነባለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ክብር ለኢየሱስ ይሁን። ዛሬ ከእናንተ ጋር ላወራ የፈለግኩት ነገር፣ የእግዚአብሔርን ሐሳብ እንድካፈል የፈለግኩት ስለ ርስት ነው። ስለ ርስት ነው። ምን አይነት ርስት ካላችሁኝ፣ ስለ ሰማያዊ ርስት ነው። እግዚአብሔር እኛን ስለለየበት፣ እግዚአብሔር ለእኛ ስላዘጋጀው ወይም በጴጥሮስ አገላለጽ ቀርቶላችኋል ስላለው ለእኛ ስለቀረልን ርስት ነው። ክብር ለኢየሱስ ክርስቶስ ይሁን። ይሄ ርስት፣ ስለኛ የተነገረው ርስት ከወላጆች ከአባቶች የመጣ አይደለም፣ ወይም ገንዘባችንን አውጥተን የገዛነው አይደለም፣ በምንኖርበት social status ያገኘነው አይደለም፣ ወይም በሌላ አይደለም። በመወለዳችን ያገኘነው ነው። ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ ነው የሚለው፣ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን ነው የሚለው። ክብር ለኢየሱስ ይሁን።
Born again ያደረገን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጌታን ስለመከተል ስናስብ፣ ህይወታችንን ለጌታ ስለመስጠት ስናስብ፣ ኢየሱስ ክርስቶስን ለመከተል ወይም ለማመን ውሳኔን ስናደርግ አንድና አንድ ነገር አይተን ነው ጌታን ተስፋ ያደረግነው። ጌታ በምድር ላይ ስለሚሰጠን ነገሮች አይደለም፣ ስለምናገኛቸው ነገሮች አይደለም፣ ስለምንሰራው ቤት አይደለም፣ ስለምንገዛው መኪና አይደለም። በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ተሰራላችሁ የሚለን ሐዋርያው ጴጥሮስ ርስት ሆኖላችኋል። ክብር ለኢየሱስ ይሁን። ምን አይነት ርስት ይላል? የዘላለም ርስት። ሃሌሉያ! ሰማያዊ ርስት፣ የማያልፍ ርስት፣ እድፈት የሌለበት ርስት ለእናንተ፣ ለእኔና ለእናንተ ቀርቶልናል። ሃሌሉያ፣ ሃሌሉያ! ሰማያዊ ርስት፣ በኢየሱስ ክርስቶስ ሞትና ትንሣኤ የሆነ ርስት፣ አይናችንን ልናጸናበት፣ ተስፋችን ልናደርገው፣ ሃሌሉያ፣ እሱን እያየን stretch ልናደርግበት እግዚአብሔር እኛን የጠራበት ዓላማ ዘላለማዊነት ነው። ክብር ለኢየሱስ ይሁን። Eternal የሆነ ነው። ይህን ርስት እንደ ምድራዊው ርስት የሚያልፍ አይደለም፣ የሚያረጅ አይደለም፣ መንግስት ሲለወጥ የሚወረስ አይደለም፣ እድፈት ያለበት አይደለም። ሃሌሉያ! የዘላለም ርስት ነው። ዳግመኛ መወለድ ወገኖቼ በጣም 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 ትልቅ ነገር ነው። ሁለተኛ መወለድ፣ ኒቆዲሞስ እንዳለው ይሄኛው physically ከተወለድን በኋላ ትልቅ ሆነን ወደ እናታችን ማህፀን ገብተን የምንወለደው ሳይሆን ከመንፈስና ከውሃ የምንወለደው፣ በእምነት የምንወለድበት፣ በእግዚአብሔር ቃል የምንወለድበት፣ ክብር ለኢየሱስ ይሁን። ሃሌሉያ። ዳግመኛ መወለድ፣ born again መሆን፣ እንደገና የእግዚአብሔር ልጅ መሆን፣ እሱ በጣም በጣም የሚገርም የሚገርም ነገር ነው። ሰው ዳግመኛ ሲወለድ፣ ጌታ ኢየሱስ ክርስቶስ አድርጎ ሲቀበል፣ ወደ ህይወቱ ሲያስገባ፣ የክርስቶስ ኢየሱስን ስራ ሞትና ትንሣኤውን አምኖ ሲቀበል፣ ህይወቱን ለጌታ ሲሰጥ ሰው ዳግመኛ ይወለዳል። ይህ ዳግም መወለድ፣ ሃሌሉያ፣ የሚገርም አይነት ተስፋን በህይወታችን ያስይዘናል። ይህ ተስፋ በጣም በሚገርም ሁኔታ ይህ ተስፋ ምን አይነት ነው? ሰማያዊ ተስፋ ነው። ለዚህ ነው ሐዋርያው ጳውሎስ ኢየሱስ ክርስቶስን በዚች ህይወት ብቻ ተስፋ አድርገነው ቢሆን ኑሮ ከሰው ልጆች ሁሉ ተለይተን ምስኪኖች ነበርን የሚለው። ምክንያቱም በተለይ ለቀደሙት ለሐዋርያቱ የኖሩት ኑሮ ኑሮ የሚባል አይደለም። መወገር ነው። ከማህበረሰቡ መገለል ነው። መታሰር ነው። ሞት ነው። የሐዋርያቱ በተለይ early church ላይ፣ የመጀመሪያዋ church ላይ የነበሩት አማኞች ሞታቸው እንኳ natural አልነበረም። አንዳንዶቹ በመቃጠል አልፈዋል። አንዳንዶቹ ለሰይፍ ተሰጥተዋል። በተለያየ አይነት አንዳንዶቹ ተወግረዋል። አንዳንዶቹ ከአንበሳ ጋር ታግለው መዝናኛ ሆነው ነው የሞቱት። ግን እነዚህ ሁሉ ምን እያዩ ሞቱ ካላችሁ የዘላለም ተስፋቸውን ርስታቸውን እያዩ ሞቱ። ስለዚህ ተስፋችን በዚች ምድር ከሆነ ከሰው ሁሉ ተለይተን ምስኪን ነን አለ። ሰው አይቶን ብሎ የሚያዝንልን አይነት ነን። ከንፈሩን የሚመጥልን አይነት ነን። ከኑሮ ኑሮ አልኖርንም። ከክብር ክብር አላገኘንም። ከስም ስም አላገኘንም። ስማቸው በተለያየ መንገድ ጎድፏል። ነገር ግን አይኖቻቸውን ቀና አድርገው የእምነት አይኖቻቸው መንፈሳዊ አይኖቻ የሚያየው አንድ ነገር ነበረ። ሰማያዊ ርስት ነበራቸው። ክብር ለኢየሱስ ይሁን። ሰማያዊ ርስት አለ። ወገኖች፣ አንዳንድ ጊዜ የምድሩ ግርግር፣ የምንሰማቸው ነገሮች ወይም የመድረኮቻችን ይዘት፣ የምንሰማቸው ስብከቶች፣ አስተምሮዎች ወይም ይሆንልሃልና ይሆንልሻል የምንባላቸው ነገሮች፣ ለዓመታት የተሰበክናቸው ነገሮች ዋናውን ነገር ሊያስረሱን አይገባም። እኛ ክርስቶስን ያመንነው ለዚች ህይወት ብቻ አይደለም።
ሊመጣ ያለ፣ ጴጥሮስ እንዳለው የቀረላችሁ ለእናንተ ተጠብቆላችሁ ያለ ርስት አለ። ክብር ለኢየሱስ ይሁን። ይህንን ርስት እያየን ነው የምንኖረው። በመጽሐፍ ቅዱሳችን በማርቆስ ምዕራፍ 10 ላይ አንድ ጎበዝ የሆነ ባለጠጋ ሰው ወደ ኢየሱስ ክርስቶስ እንደመጣ መጽሐፍ ቅዱስ ይነግረናል። ኢየሱስ ክርስቶስ ባገለገለበት ዘመን፣ በኖረበት ዘመን በጣም የተለያዩ ሰዎች ለተለያየ ጉዳይ መጥተዋል። የታመመ ሰዋቸውን ይዘው የመጡ አሉ። የተለያየ ችግር ኖሮባቸው በተለያየ መንገድ ወደ ኢየሱስ ክርስቶስ መጥተዋል። ሰዎች ጥያቄያቸውን ሁሉ እየያዙ መጥተዋል። በጣም በተደጋጋሚ ወደ ኢየሱስ የመጡት ግን የዘላለም ሕይወት ጥያቄ ይዘው የመጡ ሰዎች ናቸው። ከነዚህ ሁለቱም ጠቅስላችሁ በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን እናየዋለን። በማርቆስ 10 ላይ ደግሞ ባለጠጋውን ሰው እናየዋለን። ሁለቱም መጥተው የጠየቁት የዘላለምን ሕይወት እንዳገኝ ምን ላድርግ የሚል ነው። የእነዚህ ሰዎች በሚገርም ሁኔታ እንደመታደል ሆኖ financial ችግር አይደለም ያለባቸው። ኒቆዲሞስም ያን ባለጠጋውም ሰው የትምህርትም የስልጣን ምንም ነገር አይደለም ያለባቸው። ጥያቄያቸው የዘላለም ሕይወት ነው። ብራቸው አልመለሰላቸውም። ምናልባትም በዘመኑ ያገኙት ዕውቀት አልመለሰላቸውም። ኢየሱስ ክርስቶስ በዘመኑ የሚያስተምረውን ትምህርትና የሚያደርጋቸውን ነገሮች ስላዩ ይሄ ሰው ይመልስልናል ብለው ነው የመጡት። ጌታ ኢየሱስ ክርስቶስን መጣና ሰገደለትና ቸር መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። በጣም በሚገርም ሁኔታ ጌታ ኢየሱስ ክርስቶስ ይሄንና ይሄን አድርግ ብሎ በሕግ የተጻፉትን ትእዛዞች ጠየቀው። ይሄ ሰው እነዚህን ሁሉ ከልጅነቴ ጀምሮ አድርጌያለሁ አለ። እውነቱን ነው። ኢየሱስ አይቶ ወደደውና ነው የሚለው። ይህ ሰው የባልንጀራውን ነገር አልተመኘም፣ አልሰረቀም፣ አልዋሸም፣ በሐሰት አልመሰከረም፣ አልገደለም። እንደዚህ አይነት ነገሮችን አድርጓል። ጌታ ኢየሱስ ክርስቶስ አንድ ነገር ትቀርሃለች አለ። እሱም ያለን ሁሉ ሸጠህ ተከተለኝ፣ ለድሆች ስጥና ተከተለኝ። ይህ ሰው በሚገርም ሁኔታ አዘነ አዘነ፣ ፊቱ ጠቆረ፣ አዝኖ ተመለሰ። ጌታ ኢየሱስ ክርስቶስን የጠየቀውን ነገር ሊያደርግ አልቻለም። እና ጌታ ኢየሱስ ክርስቶስ ይህንን ሰው ምክንያት አድርጎ በዚህ ሰውዬ ሁኔታ ተንተርሶ ኢየሱስ ክርስቶስ ማስተማር ጀመረ። ባለጠጎች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ ቀዳዳ ቢሾልክ ይቀላል። Wow! ደቀ መዛሙርቶቹ ማን ሊድን ይችላል ታዲያ አሉት። ኢየሱስ እንደዚህ አለ፣ ለሰው የማይቻል ለእግዚአብሔር ይቻላል። ይህ ሰው ሀብቱ ከብዶበታል። ምክንያቱም ኢየሱስ ምን አለ? በዚህ ምድር በባለጠግናቸው በሀብታቸው ለሚታመኑ ለሚመኩ ሰዎች በጣም መዳን የእግዚአብሔር መንግስት መውረስ እንዴት ከባድ ነው አለ። ምክንያቱም ህይወታቸውን የሰሩት፣ ህይወታቸውን ያስደገፉት፣ ነገራቸውን ያስቀመጡት ዛሬ ባላቸው possession ላይ ነው። አግኝተነዋል አለን በሚሉት ነገር ላይ ነው። የተጋደሉለት ነው፣ የለፉለት ነው፣ ብዙ በጣም effort ያደረጉለት ነው፣ ቀን ከሌት የተጉበት ነው። ተግተውም አግኝተውታል፣ ይዘውታል። ነገር ግን ይሄንን የያዙትን ነገር የህይወታቸው አጠቃላይ ነገር መታመኛቸው አድርጓል። ምንን? ዘላለምን እስኪያሳጣቸው ድረስ። ሀብቱ ስላልመለሰላቸው ነው። እውቀቱ ስላልመለሰላቸው ነው። የደረሱበት ያገኙት የተቆጣጠሩት ነገር የዘላለምን ህይወት ሊሰጣቸው ስላልቻለ ነው ይሄ ኢየሱስ ይመልስልናል ብለው የመጡት። ግን ኢየሱስ ሲጠይቀው ሰውየው ለዘላለም ህይወት ይሄን ነገር sacrifice ማድረግ አልፈለገም። ወገኖቼ eternal life፣ ዘላለም ህይወት ያላችሁን ሁሉ የእግዚአብሔር መንግስት ያላችሁን ነገር ሁሉ ሸጣችሁ እስከምትገዙ ድረስ ጌታ ኢየሱስ በተለያየ ምክንያት በምሳሌ እንዳስተማረው የከበረ እንቁ ያለው ሰው ሸጦ የሚገዛው፣ ሰው አለኝ የሚለውን ነገር እንኳ ሰጥቶ ቢያገኘው ሊገዛው የሚችለው ነገር ነው የዘላለም ህይወት። ምክንያቱም ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ይጠቅመዋል ስለሚል። ለምንድን ነው ያመንነው? እጆቻችንን አንስተን ሊሆን ይችላል፣ ተንበርክከን ሊሆን ይችላል፣ በጉባኤ መካከል ሊሆን ይችላል፣ ሰዎች በግል መስክረውልን ሊሆን ይችላሉ።
እግዚአብሔር በግላችን አግኝቶን ሊሆን ይችላል። ስናምነው ምን ፈልገን ያመንነው? ሁላችሁም እንድትመለሱ እፈልጋለሁ። ኢየሱስን ስታምኑት መጀመሪያ ያያችሁት ነገር ምንድን ነው? የተሰበከላችሁ ወንጌል ምንድን ነው? ራሳችሁን የሰጣችሁለት ነገር ምንድን ነው? ከማህበረሰቡ የተገለላችሁበት ነገር ምንድን ነው? እኔ ጌታ ኢየሱስ ክርስቶስን ሳምን እኔም ቤተሰቦቼም በጣም የከፈልነው ዋጋ አለ። የራሴ ዘመዶች ነበሩ የቤታችንን ጣራ የሚያስደበድቡት። እኔ ባደግኩበት አካባቢ ቤተክርስቲያናችን ለሙሉ ወንጌል ቤተክርስቲያን ተሰጥቶ እኛ ግቢ ውስጥ ነበረ church። የራሳቸውን ቦታ ተቀብለው church ሰርተው እስኪወጡ ቤቱ አዳራሹ የነበረው እኛ ግቢ ነው። የእኛም ቤት ብታዩት የድንጋይ ማዕት ነው ጣራው ላይ ያለው። የእኛ ቤት ላይ ድንጋይ ሳይወረውር የሚሄድ ሰው አልነበረም። ይህንን ያደረጉት የሚጠሉን ወይም ሌሎቹ አይደሉም። የገዛ ዘመዶቻችን ሳይቀር የስጋ ዘመዶቻችን ሁሉ ይህን አድርገዋል። ኢየሱስን ለምንድን ነው ያመናችሁት? ምን ተስፋ አድርጋችሁ ነው? በዚህች ህይወት ብቻ ኢየሱስን አምነን ከሆነ ከሰው ሁሉ ተለይተን ምስኪን ነን። እና ይሄ ባለጸጋ ሰው ፊቱ ጠቁሮ ሲመለስ ጴጥሮስ እንደዚህ አለ፣ እኛ ሁሉን ትተን ተከተልንህ። ኢየሱስ ጌታ ነው። ሁሉን ነገር ትተን ተከተልንህ። አንዳንድ ጊዜ ይሄ እንደ motto አይደለም ጴጥሮስ ያለው ጥያቄ ነው። ምንድነው reward ኣችን ነው። እኛ ሁሉን ትተን ተከተልንህ ሲለው ጴጥሮስ ይሄ ሰው እንደምታየው አመጣጡ በጣም የሚገርም ነው። ተንበርክኮ ነው፣ ቸር መምህር ሆይ ብሎ ነው ጌታ ኢየሱስን የጠየቀው። ጌታም ወዶታል። ሲጠይቀው የጠየቀው ሊከፍለው አልቻለም። ጴጥሮስ ምንድነው የኛ መረባችንን ትተን ጀልባችንን ትተን አባታችንን ትተን ከማህበረሰቡ ተገለን ምንድነው reward ኣችን? ጌታ ኢየሱስ እንደዚህ አለው፣ ስለ እኔና ስለ ወንጌል ወገኖቼ፣ ስለ እኔና ስለ ወንጌል for the sake of Jesus gospel ይሄንና ያን የተወ ቤቱን ሊሆን ይችላል፣ ወላጆቹን ሊሆን ይችላል፣ እርሻውን ሊሆን ይችላል፣ የተለያየ ነገር የተወ ሰው በዚህ ምድር 100 እጥፍ አለ። እግዚአብሔር ይመስገን። ሊመጣ ባለው ደግሞ የዘላለምን ሕይወት የማይቀበል የለም። ኢየሱስን ስናምነው የሆነልን ነገር የተረጋገጠልን ነገር የዘላለም ሕይወት ነው። ስለዚህ ጴጥሮስ በመልእክቱ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። Born again ነን እኛ። ለምን? ለዘላለም የማያልፍ ርስት ለኛ ተጠብቆልናል። መዳናችን የማያልፍን ርስት አዘጋጅቶልናል። እሱን እያየን ነው የምንኖረው። ጌታ ያለው 100 እጥፍ በሕይወታችሁ ቢሆን፣ 100 እጥፍ በሕይወታችሁ ቢደረግላችሁ እውነቴን ነው የምነግራችሁ፣ እሱ ሙሉ አያደርግም። የዘላለም ሕይወት እንዳገኝ ምን ላድርግ ብለው ወደ ኢየሱስ መጥተው የጠየቁት ሰዎች ሁሉ የተረፋቸው ናቸው። ዘላለምን አይመልስም። ስለዚህ ርስታችንን እንድናስብ ያስፈልጋል። ርስታችንን እንድናስብ ያስፈልጋል። ኢየሱስን ማመን፣ ኢየሱስን መከተል፣ ሕይወትን ለጌታ ኢየሱስ ክርስቶስ መስጠት ባለ ርስት ያደርጋል። ምን አይነት ባለ ርስት? የሰማይ ርስት። በሰማይ እንታወቃለን። ክብር ለኢየሱስ ይሁን። በጣም ይህን ቃል ልደግመው እፈልጋለሁ። ይህም ርስት ይላል። የትኛው? ይሄ እድፈት የሌለበት ርስት፣ የማያልፈው ርስት፣ ወይም በተለያዩ ክፍሎች ላይ የተገለጸው ሌባ የማይሰርቀው፣ ብል የማይበላው፣ ጌታ ኢየሱስ ክርስቶስን በማመን ብቻ የሚሆን፣ ከሀብታም በመወለድ፣ ከባለስልጣን በመወለድ ወይም በመማር በተለያየ ነገር ሳይሆን born again በመሆን፣ ዳግመኛ ከእግዚአብሔር በመወለድ የሚሆነው ርስት፣ ይህ ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ስለዚህ ርስታችንን እያሰብን እንድንኖር ያስፈልጋል። እግዚአብሔር ለእኛ ያዘጋጀልንን ርስት እያየን እንድንሮጥ ያስፈልጋል። ወገኖቼ፣ እኛ የዚህ ምድር ብቻ አይደለንም። ለዚህች ሕይወት ብቻ አልተጠራንም። እንደውም አባቶቻችን ከላይ የሚመጣ ሀገር እንጠብቃለን ነው ያሉት። ምን እየጠበቅን ነው የምንኖረው? ይህ በጣም ወሳኝ ነገር ነው። መኖራችንን ሳንተው፣ መማራችንን ሳንተው፣ ማግባት መውለዳችንንም ሳንተው፣ ነገር ግን አንድ ነገር ማሰብ አለብን። በዚህች ሕይወት ብቻ ጌታን ተስፋ ላደርግ ነው። በዚህች ሕይወት ብቻ ከሆነ በጣም ብዙዎች የምንልላቸው ናቸው። ተውት፣ ወደ ሐዋርያቱ ዘመን አትሂዱ። እኔ በእኔ ዕድሜ ያየኋቸው ጀግኖች አሉ። ለእምነታቸው የኖሩ፣ ጌታን ያስከበሩ፣ ብዙ ዋጋ የከፈሉ፣ በድንጋይ የተወገሩ፣ የታሰሩ፣ በ24 ሰዓት ውስጥ ከተማውን ለቀህ ውጣ የተባሉ፣ በጣም ብዙ ዋጋ የከፈሉ ዛሬ የሉም፣ የሉም፣ ሄደዋል። በአንድም በሌላም ምክንያት የሉም። ግን እርግጠኛ ነኝ ልንገራችሁ፣ ርስት ተዘጋጅቶላቸዋል። ያመኑት፣ ያገለገሉት፣ የኖሩለት ጌታ በዚች ሕይወት ብቻ አይደለም። አንዳንድ ጊዜ ሞትን ለምንድን ነው የምንፈራው? መጠየቅ አለብን። የምንሰማቸው አስተምሮዎች formally ም informally ም ወደ ጆሮአችን የሚገቡት እውቀቶች ከዚህ ምድር ጋር ብቻ ሰፍተውን እንዳይሆን። ዳግም የተወለደ ሰው ሞት አይፈራም። ይሄ ማለት ራሳችሁን ከጥንቃቄ አጉድሉ ማለት አይደለም። ማንም ራሱን እንዲወረውር መጽሐፍ ቅዱስ አይመክርም። እሱ እግዚአብሔርን መፈታተን ይባላል። ጥንቃቄ ጥሩ ነው። ግን የበዛ መጨነቅ፣ የበዛ መፍራት፣ የበዛ ግራ መጋባት አያስፈልግም። እንደውም በዚህ ሰዓት መልእክት ሊኖረን ይገባል። ልንማልድ ይገባል። ሰዎችን ልናጽናና ይገባል። ምክንያቱም ኢየሱስን ያመንነው ለዚች ሕይወት ብቻ አይደለም። ዛሬ ልተውላችሁ የምፈልገው ነገር ይሄ ነው። ርስት አለን። ኢየሱስ ጌታ ነው። አገሬ በሰማይ ነው ልንል ያስፈልጋል። ማራናታ የሁል ጊዜ መዝሙራችን ሊሆን ይገባል። ስንፈራ ሳይሆን፣ ስንደነግጥ ሳይሆን፣ አንዳንድ ጊዜ የሆነ ገላግለኝ አይነት ነገር ሳይሆን ማራናታ የምንናፍቀው ነገር፣ ክብር ለኢየሱስ ይሁን። ያንን የምንወደውን ጌታ ልናይ እየጓጓን ሁልጊዜ እየዘመርነው እያወጅነው የምንኖረው ነገር ነው ማራናታ። ጌታ ኢየሱስ ይመጣል። ያኔ ብዙዎች እንባ ይታበሳል። ስለዚህ እኛ አማኞች ርስት አለን። ጌታ ኢየሱስ ክርስቶስን ያላወቃችሁ ሰዎች፣ ያልተቀበላችሁ ሰዎች ምናልባትም በአንድም በሌላም ምክንያት የሃይማኖት ስርዓት ያላችሁ ሰዎች ካላችሁ የዘላለም ሕይወት የሚባለው ነገር ከኢየሱስ ክርስቶስ ጋር ያለ የግል ግንኙነት ነው። ሕይወትን ለኢየሱስ መስጠት ነው። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው። በዛን ዘመን የሃይማኖት ስርዓት የነበራቸው፣ የተለያየ ነገር የሚያደርጉ፣ አዋቂ ነን የሚሉ፣ የሕግ መምህር ነን የሚሉ ሁሉም ሊቀበሉት የሚገባ ነው። ምክንያቱም ሁሉ ናቸው ኃጢአት የሰሩ፣ የእግዚአብሔር ክብር የጎደላቸው። ስለዚህ ኢየሱስ ሲመጣ ኃጢአተኞችን ሊያድን እንደመጣ ይህንን ቃል ሁሉም ሊቀበሉት የሚገባ ነው። ኢየሱስ ክርስቶስ ለእያንዳንዳችን ኃጢአት ሞቷል። ስርየትን ያገኘንበት ኢየሱስ ነው። ከኢየሱስ ክርስቶስ ደም በስተቀር መዳን የለም። ሌላ መንገድ የለም። ብቸኛው መንገድ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስን ስታምኑ መነሻችን ላይ እንዳለው ዳግም ትወለዳላችሁ። እግዚአብሔር ዳግመኛ ወለደን። በማን? በኢየሱስ። ዳግመኛ ስትወለዱ የመጀመሪያ አይናችሁ ተከፍቶ የምታዩት ነገር ርስት ነው። ያ ርስት በመጨረሻው ዘመን ሊገለጥ ላለ በእምነት በኃይል ለተጠበቀ፣ በመንፈስ ቅዱስ ኃይል ለተጠበቀ ለእኛ ተዘጋጅቶልናል ነው የሚለው። እግዚአብሔር የተባረከ ይሁን። ሃሌሉያ። እኔ ርስት አለኝ። እግዚአብሔር የጠበቀልን ርስት አለ። Because I'm born again. ዳግም ተወልጃለሁ። ጥያቄው ከየትኛው ሃይማኖት ተሰልፈሃል ሳይሆን ዳግም ተወልደሃል ወይ ነው። ኢየሱስ የኒቆዲሞስ ሕግ አዋቂነት፣ መምህርነት፣ የአይሁድ አለቃነት ምንም አለ የጠየቀው ጥያቄ አንድና አንድ ነው። ዳግመኛ ካልተወለድክ በስተቀር ወደ እግዚአብሔር መንግስት አትገባም። እንዴ ሰውየው በጣም confuse ሆነ። እንደገና ወደ እናቴ ማህፀን ገብቼ ምናምን ሲለው አንተ የአይሁድ መምህር ሆነህ ይሄን አታውቅም ወይ አለው። He's a so-called teacher፣ ህግ አዋቂ ነው፣ አለቃ ነው፣ ግን ይሄን አያውቅም። እኔ የምጠይቃችሁ ጥያቄ ይሄ ነው። Are you born again? እግዚአብሔር ቃል ከመንፈስ ቅዱስ ዳግመኛ ተወልዳችኋል? እንግዳስ የምስራች አለኝ፣ ርስት አላችሁ። የማያልፍ ርስት ተጠብቆላችኋል። በየትኛውም መንገድ ወደ ጌታ ብንሄድ በፍጻሜያችን አናፍርም። ሁሉም ሰው በአንድ አይነት መንገድ ወደ ጌታ ስለማይሄድ ማለት ነው። ስለዚህ አይኖቻችን እግዚአብሔር ባዘጋጀልን ርስት ላይ እንዲሆን walk ስናደርግ፣ ስንወጣ፣ ስንገባ፣ እግዚአብሔር በወሰነልን እድሜ በምድር ላይ ማንኛውንም ነገር ስናደርግ አንድ ነገር ግን አንረሳም። እኛ ዘላለም አለን። እግዚአብሔር ርስት ለይቶልናል። ሰማያዊ ርስት፣ እድፈት የሌለበት ርስት። እኔ በጣም አንዳንድ ጊዜ ይገርመኛል። አንዳንድ ሰዎች ርስቴ ለሚሉት ከአባት፣ ከእናት፣ ከዘመድ ለወረሱት ነገር እድሜያቸውን እየተከራከሩ ያረጁ ሰዎች አውቃለሁ። እድሜያቸውን ሁልጊዜ እነዚህን ሰዎች ዶሴ ይዘው፣ ያረጀ ክላሰር ይዘው ፍርድ ቤት በራፍ ላይ አታጧቸውም። በጣም ይሟገታሉ፣ ርስቴን እያሉ፣ የአባቴን ርስት፣ የእናቴን ርስት። አንዳንዶቹ የሚሟገቱት ከመንግስት ጋር ነው። ተወረሰ ጋር ነው የሚወርሱት። እኔ አስታውሳለሁ በነበርኩበት ከተማ ውስጥ ፍርድ ቤት አካባቢ በጣም ከመኖሯና ከመመላለሷ የተነሳ ለርስት ሴትዮዋ አብዳለች እና ያንኑ ርስት እየደጋገመች አእምሮዋ ተነክቷል። እዛው ፍርድ ቤት በር ላይ አጠፋም ርስቴን እያለች ማለት ነው። ይሄን ርስት የሚያልፍ ርስት ነው የሚለው። ይሄ ርስት የሚጠፋ ርስት ነው የሚለው። ዛሬ በጣም ጊዜያችንን የምናጠፋለት፣ በጣም ብዙ የምንደክምለት፣ በጣም የምንጋደልለት፣ በጣም የጸሎት ርስት ያደረግነው ምድራዊ ርስቱ፣ ምድራዊ possession፣ ማንኛውም ነገር ያረጃል። መጽሐፍ ቅዱስ ሲናገር የሚያልፍ ነው፣ እድፈት ያለበት ነው።
ሐዋርያው ጴጥሮስ ግን ኢየሱስ ክርስቶስ ከሙታን በመነሳቱ ለማያልፍ ርስት፣ ለማይጠፋ፣ እድፈት ለሌለበት እንደ ምሕረቱ ብዛት እግዚአብሔር፣ ክብር ለኢየሱስ ይሁን፣ ኃጢአታችን ሳይከለክለው፣ አመፃችን ሳይከለክለው፣ እንደ ምሕረቱ ብዛት ሙታን የነበርነውን ሕይወት ሰጥቶ እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። I'm born again። የኢየሱስ ሞትና ትንሣኤ ከሙታን ሲነሳ፣ ክብር ለኢየሱስ ይሁን፣ ለእኔ ዳግም መወለድ ሆኖልብኛል። የኢየሱስ ክርስቶስ ትንሣኤ ለእኔ ያመጣው ድል እኔን ባለርስት አድርጎኛል። ድፍረቴ እሱ ነው። Confidence ኤ እሱ ነው። እኔን ወራሽ አድርጎኛል። ሰማይ ያውቀኛል። ኢየሱስ በመስቀል ላይ የከፈለው ዋጋ እኔን በሰማይ እንድታወቅ አድርጎኛል። ራእይ ላይ በጣም የሚገርም ቃል አለ። ሽማግሌዎቹ ቆመው ያያሉ እና ሰዎች ይመጣሉ። እነዚህ እነማን ናቸው አላቸው። ነጭ ልብስ ለብሰው ነው የሚመጡት። እነዚህ የሚመጡት ከታላቁ መከራ ነው አለው አንዱ። ልብሳቸውን በበጉ ደም አጥበው አንጽተዋል። ክብር ለኢየሱስ ይሁን። እኔ በጣም የገረመኝ ነገር የመጡት ከታላቁ መከራ ነው። ትልቅ ከሆነ great ከሆነ tribulation ነው የመጡት። ከምቾት አይደለም የመጡት። በጣም ከሚደላ ነገር አይደለም የመጡት። የመጡት መነሻቸውና መገኛቸው እነዚህ ከየት መጡ ሲለው ከታላቅ መከራ ነው የመጡት። ግን አንድ ነገር አድርገዋል። ኢየሱስ ጌታ ነው። ዛሬ ድፍረት የሰጣቸው፣ ዛሬ በ confidence walk እንዲያደርጉ ያደረጋቸው ልብሳቸውን በበጉ ደም አጥበው አንጽተዋል። የተወለዱ ናቸው። ወገኖቼ፣ we're born again፣ ዳግመኛ ተወልደናል። ለምን? ለህይወት። ዳግመኛ ተወልደናል። ለምን? ለዘላለም ርስት። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሚሰማው ነገር ብዙ ሊሆን ይችላል። የሚያናውጥ ነገር ሊኖር ይችላል። እኛ ግን እግዚአብሔር ለዘላለም ወስኖናል። ይሄው ጴጥሮስ በአንደኛው ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ይላል ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱም በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህን ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ። Wow! እናንተ ግን ራሳችሁን አስገብታችሁ እኔ ግን ማለት ትችላላችሁ። ዳግመኛ የተወለዳችሁ ሰዎች እናንተ ግን specific የሆነ group ነው የሚያወራው። የተወሰነን ህዝብ ነው የሚያወራው። የተወሰኑ ሰዎችን ነው የሚያወራው። እናንተ ግን ሁሉን ሰው አይመለከትም። እናንተ ግን የተባሉ አሉ። እነዚህን ሰዎች ምዕራፍ 1 ላይ ጠቅሷቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱም በጎነት ልትናገሩ የተመረጠ ትውልድ፣ ቅዱስ ሕዝብ፣ የንጉሥ ካህን፣ ለርስቱ የተለየ ወገን ናችሁ። እግዚአብሔር ለርስቱ ለይቶናል። ሃሌሉያ! ለርስቱ የተለያችሁ ወገኖች ናችሁ። በጣም በጣም ብዙ ዝነኛ የሆኑ፣ ታዋቂ የሆኑ፣ በብዙ መልክ የተሳካላቸው፣ ዓለምን ያንቀጠቀጡ ብዙዎች አልፈዋል። አንዳንድ ጊዜ ማለፍ እኛ ዘመን ላይ ሲደርስ በጣም እንትን በጣም ብዙዎች አልፈዋል። አንዳንዶች ብዙ ህልም የነበራቸው ናቸው። አንዳንዶች ብዙ ተጽዕኖ ያመጡ ናቸው። አንዳንዶች መሞታቸው ምድር ላይ የሆነ ነገር እንዳጎደለ እንዳስቀረ እስኪታሰብ ድረስ ይሄን ያክል የሆኑ ሰዎች ናቸው። በጣም ብዙ ሰዎች አልፈዋል። የመሄጃው መንገድ ብዙ አይነት ሊሆን ይችላል።
ከዛስ ነው ጥያቄው ወገኖቼ። አሟሟታችሁን ወይም ከዚህ ምድር የምንለይበትን ነገር እኛ ልንወስነው አንችልም፣ ወይም በምንኛውም መንገድ ልናስረግጠው አንችልም። እኛ የዛሬ ብቻ ነን። እግዚአብሔር የሰራት ቀን ይህች ናት። ስለ ዛሬ ነው የምናውቀው። ፍጻሜያችንን ግን ማስተካከል እንችላለን። ያም ዳግመኛ መወለድ ነው። የእኔ ፍጻሜ ተስተካክሏል። ኢየሱስ የሕይወቴ ጌታ ነው፣ አዳኜ ነው። ስለዚህ ዳግመኛ ከተወለዳችሁ ርስት አላችሁ። ለርስት የተለየን ምንድነን? ወገን። እግዚአብሔር የተባረከ ይሁን። ይህን ርስት መቀላቀል ይቻላል። ምናልባት የዘገያችሁ የሌላችሁ ርስቱን መቀላቀል ይቻላል። በእምነት ነው የሚሆነው። ወደዚህ ርስት መግቢያችን ኢየሱስ ነው። የመንፈሱን ማህተም የያዘ ሰው ነው ይሄ ርስት ያለው። ስለዚህ ይሄን እንድናስብ ያስፈልጋል። ሐዋርያው ጳውሎስ ስለ ሙታኖቻቸው የሚጨነቁና የሚያለቅሱ፣ አንዳንዶቹ ስለ ሙታኖቻቸው የሚጠመቁም ነበሩ። እና ሐዋርያው ጳውሎስ እንደዚህ አላቸው፣ አይ እንደዚህ አትሁኑ፣ ሐዘናችሁም ተስፋ እንደሌላቸው አይሁን አለ። ይታዘናል፣ ሰው ያዝናል። የሚወደውን ሲያጣ ያዝናል። ጓደኛውን ሲያጣ ያዝናል። የሀገሩን ሰው ሲያጣ ያዝናል። ሰው ያዝናል። ግን ስታዝኑ ተስፋ የሌለው ሰው አይነት አትዘኑ። ምክንያቱም ይሄ የምናዝንለት ሰው፣ ሞተ የምንለው ሰው ምን አለው ነው የሚላቸው? ተስፋ አለው፣ ርስት አለው፣ አገር አለው፣ ዘላለማዊነት አለው። እኛ እንኳ በህይወት የምንኖር ወይ እነሱን በሰማይ እንቀበላቸዋለን። ትንሣኤ ሙታን አለ። እግዚአብሔር ያዘጋጀው ርስት አለ። እሱ የክርስትና ማዕከል ነው፣ center ኡ ነው። እግዚአብሔርን ተስፋ እናደርገዋለን አለ። ግን በዚች ህይወት ብቻ አይደለም አለ፣ ሌላ ህይወት አለ። ያመንነው ጌታ እዚህ church ቢኖረንም ብናገለግልም social ም ብናረግም ምንም ብንል ምንም ብንመላለስም ቤት ብንሰራ ምን ብንል ብንልም በዚች ህይወት ብቻ አይደለም ተስፋ ያደረግነው። ዋናው ሊመጣ ያለው ነው። ሊመጣ ያለ ህይወት ነው። እና ተስፋ እንደሌላችሁ አትሁኑ። ዳግመኛ ያልተወለደ ሰው፣ ያልዳነ ሰው፣ ጌታ ኢየሱስ ክርስቶስን የህይወቱ ጌታ ያላረገ ሰው በብዙ ሊጨነቅ ይችላል። አማኝ ግን ይረጋጋል። እንዴ ለአማኝ እኮ ሞት እንደ ትራንስፖርት ነው። እንደ ትራንስፖርት ነው። አማኝ መንገድ ላይ ነው፣ destination አለው። የህይወት መንገድ ነው። ስለዚህ በዚህ ቃል እርስ በርሳችን እንጽናና። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ርስት አለን። ወደ ርስታችን እያየን እሱን ተስፋ እያደረግን፣ ክብር ለኢየሱስ ይሁን። እሱን እየሰበክን በዚህ መረዳት፣ በዚህ እይታ፣ በዚህ መልኩ እንድንመላለስ በጣም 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 አሳስባችኋለሁ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ደግሞ ስለ ምድራችን አሁን በዓለም ላይ ስለሆነው ነገር ትላንት እንዳደረግነው ዛሬም በመጪውም ቀናቶች ላይ የማያቋርጥ ጸሎት እናደርጋለን። ክብር ለኢየሱስ ይሁን። ዛሬ እንደነገርኳችሁ 7 PM ላይ በ teleconference እዚህ አሜሪካን አካባቢ የምትኖሩት ፖስቼላችኋለሁ ስልኩን፣ የመግቢያውን ኮድ፣ ገብተን እንጸልያለን። በጌታ ፊት እንጸልያለን። ክብር ለኢየሱስ ይሁን። የእግዚአብሔርንም ቃል እንካፈላለን። እግዚአብሔርን ፊት እንፈልጋለን። ክብር ለኢየሱስ ይሁን። እግዚአብሔር ይህን ክፋት ይህንን ጥፋት ከምድራችን ላይ ከዓለም ላይ ይከለክለዋል። በአውሮፓ የሆነ ያለው፣ በአፍሪካ፣ በቻይና፣ በካናዳ፣ በአሜሪካ፣ በተለያየ ስፍራ፣ በላቲን አሜሪካ በሚሆነው ነገር፣ በሩቅ ምስራቅ፣ በ Middle East እግዚአብሔር ጸሎትን የሚሰማ አምላክ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ጥፋትን ይከለክላል። ታስታውሱ እንደሆነ በግብፅ ላይ የመጣው መቅሰፍት በልከኝነታቸው የሆነ የነበረው ነገር ቸነፈሩ ሲመጣ፣ ሌላም ሌላም ጓጉንቸሩ ሲመጣ፣ ክፉ ነገር ሲሆን ፈርዖን የሚያደርገው ነገር አንድ ነገር ይገርመኛል። ገብቶታል። ሙሴን ጸልይልን ይለዋል። ጸልይልን። እንደገና ተመልሶ ባለመታዘዙ ቢቀጥልም ሲጨንቀው ጸልይልን ይለዋል። መጽሐፍ ቅዱስም እንደሚለን ሙሴ ሲጸልይ ነገሩ ይከለከላል። ወገኖቼ ጸሎት ኃይል አለው። እግዚአብሔር የተባረከ ይሁን። እግዚአብሔር ጸሎትን ምልጃን ይሰማል። ስለዚህ we'll pray together። እግዚአብሔርን ፊት እንፈልጋለን፣ ጸልያለን። ኢየሱስ ጌታ ነው። እግዚአብሔር ደግሞ ጸሎታችንን ይሰማል። የትኛውም ሂደት ድረስ ይሂድ፣ ምንም አይነት ሁኔታ ይሁን፣ እግዚአብሔር ግን ያስቆመዋል፣ ይከለክለዋል። ክብር ለኢየሱስ ይሁን። ዳዊት በእግዚአብሔር ፊት ሲወድቅና እግዚአብሔርን ሲለምን በእግዚአብሔር ፊት ንስሐ ሲገባ በቃ እንዳለው፣ መልአኩን ሰይፍህን መልስ እንዳለው እግዚአብሔር ይህን በምድራችን ላይ የመጣውን ነገር ሊያስቆመው ይችላል። ብዙዎችን ሳይጨርስ ብዙዎችን ሳያጠፋ እግዚአብሔር ሊከለክለው ይችላል። ስለዚህ ማታ በሚኖረን ሰዓት ላይ እንጸልያለን፣ እግዚአብሔርን ፊት እንፈልጋለን። ክብር ለኢየሱስ ይሁን። ስለዚህ እዛ ባለው ቁጥር ገብታችሁ ኮዱን ተጠቅማችሁ 7 PM ላይ እኔ አለሁ፣ check አረጋችኋለሁ መግባታችሁን። በእግዚአብሔር ፊት እንጸልያለን። እግዚአብሔር ይባርካችሁ። እንጸልያለን አንድ ላይ። ሃሌሉያ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር በሁሉ ላይ ስልጣን ያለው አምላክ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖቼ ዛሬ የእግዚአብሔር ቃል እንደተናገረን ይህን እንድታስቡ እፈልጋለሁ። በሰማይ ርስት ተዘጋጅቶልናል። ሃሌሉያ። አገር አለን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ጴጥሮስ ጨምሮ ይላል፣ ቢያስፈልግ በአሁን ጊዜ በተለያየ ችግር በተለያየ መከራ አዝናችሁ ሊሆን ይችላል። ነገር ግን ችግር የለውም። ይሄ የዘላለሙ አይደለም። እግዚአብሔር ርስትን ወስኖላችኋል። ዳግመኛ የወለደን ያዳነን እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ የተባረከ ይሁን። አቤቱ አምላካችን እግዚአብሔር ተስፋን ስለሰጠህን፣ ርስትን ስላዘጋጀህልን፣ ደግሞ በልጅህ በኢየሱስ ክርስቶስ ሞትና ትንሣኤ ዳግመኛ ስለወለድከን እናመሰግንሃለን። እግዚአብሔር ሆይ ልባችን ተስፋ እንደሌላቸው እንዳያዝን፣ እንዳይፈራ፣ እንዳይደነግጥ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ማዕረፍ እንዲሆንልን፣ መረጋጋት እንዲሆንልን፣ ሰላም እንዲሆን ለቅዱሳን ሁሉ እግዚአብሔር ሆይ እኔ ጸልያለሁ። የሰማይ አምላክ እግዚአብሔር ሆይ ደግሞ ጸልያለሁ። በዚህ ሰዓት ተስፋ የሌላቸው እግዚአብሔር ሆይ በዚህ ሕይወት ብቻ ተስፋ የሚያደርጉ ሞትን፣ በሽታን እግዚአብሔር ሆይ ቸነፈርን የሚፈሩ የሚደነግጡ እግዚአብሔር ሆይ ግራ የገባቸውን ሕዝቦች እንድታስብ እግዚአብሔር ሆይ በሕይወታቸው ላይ ብርሃን እንዲበራ የሕይወትን ተስፋ የዘላለምን ተስፋ ኢየሱስን እንዲያገኙ በናዝሬቱ ጌታ በኢየሱስ ስም እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ በዚህ ሰዓት ደግሞ እግዚአብሔር ሆይ ሃሌሉያ እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሞትን በቃ እንድትል፣ ቸነፈርን በቃ እንድትል፣ ይህንን ደዌ በቃ እንድትል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። የሰማይ አምላክ እግዚአብሔር ሆይ ኃይል ያንተ ነው፣ ጉልበት ያንተ ነው፣ ስልጣን ያንተ ነው። አምላካችን እግዚአብሔር ሆይ አንተ በሁሉ ላይ ስልጣን አለህ። እጅህን ስትዘረጋ ነገሮች ሁሉ ይለወጣል። የጌታ መንፈስ ሃሌሉያ እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህ በሽታ ይህ እግዚአብሔር ሆይ ኮቪድ-19 የሚባል በሽታ በናዝሬቱ ጌታ በኢየሱስ ስም ይህ ቫይረስ እግዚአብሔር ሆይ ከአየሩ ላይ ከነገሮች ላይ ሁሉ የሞተ እንዲሆን በኢየሱስ ስም እንጸልያለን። የተከለከለ እንዲሆን በኢየሱስ ስም እንጸልያለን። አምላካችን እግዚአብሔር ሃሌሉያ፣ አባታችን እግዚአብሔር ሃሌሉያ፣ አባት እግዚአብሔር ሆይ ደግሞ በየሆስፒታሉ ላሉ የተጨነቁ መተንፈስ ያቃታቸው በብዙ ህመም ውስጥ፣ በብዙ pain ውስጥ ያሉ፣ እግዚአብሔር ሆይ፣ ሆስፒታል አጥተው በየጓዳው ውስጥ ያሉ፣ እግዚአብሔር ሆይ፣ suffer የሚያደርጉ አሁን የፈውስ ኃይል እንዲደርስ በናዝሬቱ ጌታ በኢየሱስ ስም እንጸልያለን። የኢየሱስ ስም ያድናል። ስሙ ከሁሉ በላይ ነው። በጌታ በኢየሱስ ክርስቶስ ስም ከበሽታቸው እንዲፈወሱ፣ recover እንዲያደርጉ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ስም ቫይረሱ ከመተንፈሻ አካላቸው ላይ እንዲሞት፣ እግዚአብሔር ሆይ፣ በኢየሱስ ስም ህመማቸው፣ ጭንቀታቸው፣ ጣራቸው እግዚአብሔር ሆይ አሁን እንዲነሳ በኢየሱስ ክርስቶስ ስም እንለምንሃለን። አምላካችን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እንድትፈውሳቸው፣ የፈውስ ኃይል እንዲፈጥን በኢየሱስ ስም እንጸልያለን። ያ ሰው ቃል ብቻ ተናገር ብላቴናዬ ይፈወሳል እንዳለ፣ ጌታ ሆይ፣ አንተ ቃል ስታወጣ፣ ይሁን ስትል፣ ስትገስጸው እግዚአብሔር ሆይ ያቆማል። በኢየሱስ ክርስቶስ ስም ከደዌያቸው ሁሉ ይፈወሱ። በአሜሪካ፣ በካናዳ፣ በአውሮፓ እግዚአብሔር ሆይ፣ በጣሊያን ቬላኬራ ዳሳ በስፍራ ሁሉ እግዚአብሔር ሆይ፣ በኢትዮጵያ፣ በአፍሪካ ሁሉ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ በራሽያ ይሄ በሽታ እያሰቃያቸው ያሉ በኢየሱስ ስም የተከለከለ ይሆን። አሁን ይፈወሱ ጌታ ሆይ። ቬካ ፕራጀንታስ ካላቬናስ እንለምንሃለን ጌታ ሆይ። የምሕረት አምላክ፣ የርኅራኄ አባት፣ የሟቹን ሞት የማትወድ ሩሩህ አባት፣ የተጨነቁትን የምትረዳ እግዚአብሔር፣ በኢየሱስ ክርስቶስ ስም ፈውስ እንዲፈጥን እንጸልያለን። ማዳን ያንተ ነው፣ ኃይል ያንተ ነው፣ ደህንነት ካንተ ዘንድ ነው እግዚአብሔር ሆይ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ፣ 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 ስምህ ከስሞች ሁሉ በላይ ነው ጌታ ሆይ። ኢየሱስ፣ ኢየሱስ፣ ጌታ ሆይ፣ ይህን ስለምታደርግ እናመሰግንሃለን። ይህን ስለምታደርግ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። Thank you። ጌታ አብዝቶ ይባርካችሁ። እግዚአብሔርን እናመሰግናለን። ለነገርኳችሁ እዚህ አካባቢ ያላችሁ፣ አሜሪካን ሀገር ያላችሁ ማታ 7 PM ላይ በ teleconference ኣችን ጸሎት ይኖረናል። እግዚአብሔርንም ቃል እንማራለን። Join አድርጉን። Facebook page ላይ ደግሞ Blessed Monday group ላይ post አድርጌላችኋለሁ ስልክ ቁጥሩንና የመግቢያውን ኮድ። ስለዚህ ደግሞ ከጥቂት ሰዓታት በኋላ አብረን የእግዚአብሔርን ፊት እንፈልጋለን ማለት ነው። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ሰሞኑን እንደዚህ እየመጣሁ አብረን እንጸልያለን። የእግዚአብሔርን ቃል share እናደርጋለን። ክብር ለኢየሱስ ይሁን። ዛሬ ግን መልእክታችን ይሄ ነው። ዳግመኛ ለተወለዱ በሰማይ ርስት ቀርቶላቸዋል። ክብር ለኢየሱስ ይሁን። ርስት አላችሁ። እግዚአብሔር ይባርካችሁ። Thank you።